ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን፣ እንግዲህ ዛሬ የምንገኘው በአወሊያ ቅጥር ግቢ ውስጥ ነው። እንግዲህ የረመዳን ጾምን ምክንያት በማድረግ በተለይ ደግሞ በሀገር አቀፍ ደረጃ የመጣውን ይህንን ትልቁን ወረርሽኝ ወይንም ደግሞ በላ ምክንያት በማድረግ የተለያዩ የመረዳዳት የመደጋገፍ ስራዎች እየተሰሩ ይገኛል። እዚህ ከጀርባዬ በባነሩ ላይ እንደምትመለከቱት የእናት ውለታ በሚል መሪ ቃል የአወሊያ ትምህርት ቤት የቀድሞ ተማሪዎች ማህበር እንዲሁም ደግሞ ከአወሊያ ትምህርት ቤት አስተዳደር አካላት ጋር በጋራ በመሆን የተለያዩ ለ400 እስከ 500 ለሚጠጉ መምህራንና ሰራተኞች የተለያዩ ግብአቶችን በማሰባሰብ በተለይ እዚህ ቀደም ሲል ያያችሁትን ዱቄት እንዲሁም ደግሞ ዘይትና ቴምርን የመሳሰሉ ለቤት አስቤዛ የሚጠቅሙ ነገሮችን እንግዲህ በማከፋፈል ስራ ላይ ነበር። አጠቃላይ ሂደቱ ምን ይመስላል፣ በዚህ ትብብር ያደረጉት እነማን ናቸው የሚለውና መሰል ዝግጅቶችን እንግዲህ ወደ እናንተ ለማድረስ ሞክራለሁ። ትንሽ የሰው ብዛት ስላለ መምህራኖችም ሰራተኞችም ብዛት ስላላቸው የድምፅ እንግዲህ መረባበሽ ሊኖር ይችላል። እንድትከታተሉት ጋብዛችኋለሁ። በድጋሚ እንኳን ለ1441ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ። ቀጥታ ወደ ዝግጅቱ እንሄዳለን። አብራችሁን ቆዩ።
የተከበራችሁ የአወሊያ መምህራንና ሰራተኞች በሙሉ እንኳን ለተከበረው ታላቁ የረመዳን ወር እና ጾም በሰላም አደረሳችሁ እያልን የአወሊያ እርዳታና ልማት ድርጅት ማስተባበሪያ ጽሕፈት ቤት ከአወሊያ የቀድሞ ተማሪዎች ጋር በመተባበር ለእናንተ የኢፍጣር ፕሮግራም በሚል የተወሰነች ግለሰቦችና ድርጅቶችን በማስተባበር የተወሰነ የኢፍጣር ምግቦችን አዘጋጅተናል። ኢንሻአላህ ይሄን ሁሌም ከጎናችን የማይለዩት የቀድሞ የአወሊያ ተማሪዎች ዛሬም በዚህ ሰዓት ከጎናችሁ ነን አለን በማለት ረመዳንን ሊያስፈጥሩን እኛ ጋር ተገኝተዋል። በእናንተና በድርጅቱ ስም ጀዛኩሙላህ ኸይረን ማለት እፈልጋለሁ። ሁላችሁም በተለይ በአሁኑ ሰዓት በሀገራችን በዓለማችን ከባድ ወረርሽኝ ሆኖ የሚገኘው በተለይ የኮሮና ቫይረስን ለመከላከል ሲባል በቤታችን ሁነን ዱዓ እያደረግን ጾማችንንም በግል እያካሄድን ኢባዳችን አጠናክረን መቀጠል አለብን። ይሄ ደግሞ ከጊዜ ወደ ጊዜ ኢንሻአላህ ለውጥ ይመጣል ተብሎ ይታሰባል። እናንተም ወደ መደበኛ ስራችሁ ትመለሳላችሁ፣ እንመለሳለን። ኢንሻአላህ ዱዓ እናድርግ። ከዚህ ኢፍጣር ፕሮግራም በተያያዘ ኢንሻአላህ የተወሰኑ ድርጅቶች ብቻ ናቸው በማገዝ የተባበሩን። ለመጥቀስ ያህል በዚህ በቅርባችን ከኛው ከአስፋልት ተሻግሮ ያለው የሁሩታ ዱቄት ፋብሪካ በተለይ ስራ አስኪያጁን አቶ ያሬድን እጅግ አድርጌ ማመስገን ፈልጋለሁ። 4-5 ኩንታል ዱቄት ሰጥተውናል። ኒያላ ዱቄት ፋብሪካ በተመሳሳይ 25 ኩንታል ዱቄት በመስጠት ተባብረውናል። ሀጅ ፈቱን እጅግ አድርገን እናመሰግናለን። ከዚህ በተረፈ ደግሞ ኡስታዝ አቡበከር አህመድ ወንድማችን 25 ኩንታል ዱቄት እንዲሁም 40 ካርቶን ፓስታ የላኩልን ሲሆን ወዲያው በጠየቅናቸው ማግስት ማለት ነው። አሁን ዛሬ እዚህ ፕሮግራም ላይ ለመገኘት ፕሮግራም ነበረ ይዘው ነበር፣ ግን እንደምታዩቸው በርካታ መጨናነቅ ላይ ስለነበሩ አልተገኙም። ስለዚህ ኢንሻአላህ ከኛ ጋር እንደሆኑ እንቆጥራለን። አፉ በሉኝ ብለዋል። በተረፈ አሁኑ ነው ደውለው ለ400 ሰራተኛ የሚሆን ወደ 400 ሰራተኛ የሚሆን 3 3 ኪሎ ወደ 1200 ኪሎ ቅንጬ አሁን ከተወሰነ ደቂቃ በኋላ ይደርሳል ብለዋል። ጀዛኩሙላህ ኸይረን ልናመሰግናቸው ይገባል። በአጠቃላይ እንግዲህ ይህ ሁሉ ሲደረግ ዝም ብሎ አይደለም። አሁን ባለው ሁኔታ ሁላችንም ቤት ነው ያለነው። ቤት ስንቀመጥ ብዙ ነገር እናጣለን። ብዙ ቤተሰብ ልጆች አሉብን። ይህን ከዚሁ ተያይዞ እንዴት ማገዝ መተጋገዝ ይቻላል ይህን ህዝብ ይህን ወንድም እናት አባት የሚለው ፊክርና ስራ ቀጣይነት ያለው ነገር ነው። እንደምታውቁት ከደሞዝ ጀምሮ የአወሊያ ጤና የድርጅቱ ሰራተኞች ምን አይነት አጣብቂኝ ውስጥ እንዳለን ታውቃላችሁ። ስለዚህ የቀድሞ ተማሪዎችም ሌሎችም ከጎናችን ናቸው። ይህን በማስተካከል ስራ እየተሰራ ነው። እናንተ ባላችሁበት ዱዓ አድርጉ። በተረፈ ለነዚህ የተዘጋጀላቸው መጨረሻ አንዳንድ የምስክር ወረቀት ይኖራል፣ እመለሳለሁ። አሁን ግን የቀድሞ ተማሪዎች ተወካይ ኡስታዝ አክረም ኢብራሂም መልእክት እንዲያስተላልፉ እድሉን ለእሳቸው እሰጣለሁኝ። ጀዛኩሙላህ ኸይረን በድጋሚ።
መርሐባ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደ አወሊያ የቀድሞ ተማሪዎች የአወሊያ መምህራንና ሰራተኞች ያላቸው ውለታ ወይንም እኛ ጋር ያላቸው ቦታ ዑምራችንን ብንከፍል የማንጨርሰው ነው። ይህንን ነገር ስናረግ በአጭር ጊዜ ውስጥ almost የሳምንት ጊዜ የማሰባሰብ ጊዜ ነው የተጠቀምነው። ረመዳን ቶሎ ደረሰብን። የምናረገው ነገር ደግሞ የረመዳን መጀመሪያ ቢሆን ደግሞ የተሻለ ነው የሚል ከአመራሩ በተሰጠ መሰረት የአጣዳፊ አጣዳፊ ነው የደረስነው እንጂ ለአወሊያ መምህራንና ሰራተኞች ቅድም ከጠቀሳቸው ድርጅቶች ውጪ የምታዩት ቴምርና ዘይት የኛ ነው። እሱ ባይጠቅሰውም የምታዩት ቴምርና ዘይት የኛ ነው። ያንን ነገር በአጭር ጊዜ ውስጥ ነው ለማሟላት የሞከርነው። ኢንሻአላህ እያየን በቀጣይ የተለያዩ ነገሮችን ለማድረግ ከትምህርት ቤቱ ጎን ለመሆን ዝግጁ ነን። እናንተ ተማሪዎችን በማፍራት ሂደት ላይ የአወሊያ የቀድሞ ተማሪዎች ዋና target ኡ መምህራንና ሰራተኞቹ ተማሪዎች ናቸው። ተማሪዎች ላይ የምታፈሩት ፍሬ አድጎ ማየት የምትችሉበትን ነገር የማመቻቸት ስራ በጋራ የምንሰራ ይሆናል ኢንሻአላህ። ወደፊትም በተለያዩ ይሄ ግቢ እንደምናውቀው እኛም እንደነበርንበት ብዙ ነገር የለመደ ነው። ሙሉ በሙሉ ሲጠፋበት ደግሞ ያው ጥሩ አይሆንም የሚልም ነገር ስላለ ነው ይሄንን በትንሹም ቢሆን ለማቅረብ የቻልነው ኢንሻአላህ። ወደፊትም ቢሆን በሁሉ ነገር ከጎናችሁ ለመቆም ዝግጁ ነን ኢንሻአላህ። የቀድሞ ተማሪዎች በጠየቅናቸው ሰዓት በአጭር ጊዜ ይህንን ነገር ስላቀረቡልን ከልብ እናመሰግናለን። አይቋረጥም፣ እንቀጥላለን። የምናገኛትን በየጊዜው ጠብ ጠብ ለማድረግ እንሞክራለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ሰላቱ ወሰላሙ አላ ረሱሉላህ። ስሜ ጀማል ፈንታው እባላለሁ። በአወሊያ እርዳታና ልማት ድርጅት ምክትል ስራ አስኪያጅ ነኝ። አሁን ለዚህ እርዳታ ለማከፋፈል በተዋቀረው ኮሚቴ ደግሞ የኮሚቴው ሰብሳቢ ነኝ። ስንጀምረው በዚህ መልኩ ተደራሽ ይሆናል ብለን አልነበረም የጀመርነው። መጀመሪያ አካባቢ እንደሚታወቀው ዓለምንም ኢትዮጵያንም ስጋት ላይ የጣለው ኮሮና፣ እሱ ምክንያት በማድረግ ሰራተኞቻችን ከስራ ሲታገዱና ቤታቸው ሲውሉ በዝቅተኛ ደሞዝ የሚተዳደር ሰራተኛ እንዳለን በጣም ተጨንቀን ነበር። እስኪ የተወሰነ እንኳን እንዳው ብናገኝ ብለን በግላችን እንቅስቃሴ ጀመርን። ድርጅቱ እንደ ድርጅት የሚመለከታቸውን አካላት እርዳታ እንዲያደርጉለት ሙከራዎችን አደረገ። ደብዳቤ እየጻፍን ለተለያዩ አካላት መንግስትም የግልም ድርጅቶችን ጠየቅን። አስበን የነበረው እንደው ትንሽ ረመዳንም እየመጣ ስለሆነ እንደው በጣም ዝቅተኛ ደሞዝ ላላቸውና የተወሰኑ ሰዎች እንሰጣለን ብለን ነበር። አሁን ግን አልሐምዱሊላህ ከግል ድርጅቶችም ኡስታዛችንም ኡስታዝ አቡበከር አህመድ ባደረጉት፣ እንደገና የቀድሞ የአወሊያ ተማሪዎች መቼም ሁሌም ከጎኑ አይለዩም ከዚህ ማህበረሰብ ጋርና እነሱ ባደረጉት ርብርብ፣ ያው የአንበሳውን ድርሻ የሚወስዱት እነሱ ስለሆኑ፣ በዚህ ርብርብ ለሁሉም ሰው፣ ለሁሉም ሰራተኞቻችን፣ ወደ 490 የሚጠጋ ሰራተኛ አለን። ለሁሉም ሰራተኞቻችን 10 ኪሎ ፍርኖ ዱቄት፣ 5 ኪሎ ተምር፣ 3 ሊትር ዘይት፣ 2 ፍሬ ፓስታ፣ 3 ኪሎ ቅንጬ፣ እነዚህን ለአንድ ቤተሰብ በማድረግ ለሁሉም ተደራሽ መሆኑን አረጋግጠናል። አልሐምዱሊላህ ረብል ዓለሚን።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። የአወሊያ የቀድሞ ተማሪዎች እንግዲህ በአወሊያ ውስጥ በቆየንባት ጊዜ አወሊያን እንደ እናታችን ነበር የምናያት። ለሲባል የእናት ውለታን ደግሞ መመለስ ስላለብን የእናት ውለታ በሚል መሪ ቃል የማሰባሰብ ስራ አድርገናል። ያው ስናሰባስብ የአወሊያ ተማሪዎችም የሌሎችም ነው እንትን ያልነው፣ ግን በይበልጥ የቀድሞ ተማሪዎች ውለታዋንም ስለሚያውቁ ከፍተኛ እገዛ ነው ያደረጉልን። ጊዜው የማሰባሰብ ጊዜ ያደረግነው ይሄ የመጀመሪያው ዙር የአንድ ሳምንት ጊዜ ነው ያደረግነው። ረመዳን ቶሎ ደረሰብን። ረመዳን መግቢያ ላይ ደግሞ አወሊያ በጣም ለምደዋል። የተለያዩ ነገሮች ከዚህ በፊት በነበረው ሂደት ላይ ይደረግ ስለነበረ የመጀመሪያ ዙር በሚል ይህንን እርዳታ ልናረግ ችለናል። ወደ 350 ሺህ ብር የሚያወጣ ገንዘብ ነበረ ያወጣ ነው። በዛ መሰረት በተወሰነ ደረጃ ከተማሪዎች ባገኘነው እገዛ መሰረት የዘይትና የቴምር እንዲሁም ደግሞ ትምህርት ቤቱ ጋር በጋራ ስንሰራ ስለነበረ በራሱ እንቅስቃሴ ደግሞ የዱቄት አግኝቶ ነበረ። ያንን በማቀናጀት ነው እንግዲህ ዛሬ ለ480 ሰራተኞች ይህንን እርዳታ ያደረግነው ወይንም ልገሳውን የሰጠነው ለረመዳን። አወሊያ ብዙ branch ኦች አሉት። ፒያሳ አለ፣ ወደ አስኮ አካባቢ በትምህርት ቤት ደረጃ አለ፣ ወሊሶ አለ፣ አልከሶ አለ። እንግዲህ 480 ሰራተኞች እዛ ድረስ ነው የሚደርሰው ይሄ ልገሳ ኢንሻአላህ። በዚህ መሰረት ነው የተከናወነው።
ጀማል ረሺድ የሱፍ ይባላል። መጀመሪያ አወሊያ ሲቀጠር መጀመሪያ በአታክልተኝነት ነበረ። ከዛም በኋላ እንደገና ያው አንድ በር ሁለት በር በነበረበት ጊዜ ነው የገባ ነው። ያው ወደ አሁን 29ኛ ይዘናል። አዎ 29 ዓመት ይዘናል። ያው አይታሞችን ጋር ሀዳም ነበርን። ከዛም ወደ ጥበቃ ገባን። አልሐምዱሊላህ ብዙ ፈተና አየን። አሁን ደግሞ ደስታም እየተሰማን ነው። ጀዛከላሁ ቢልኸይር። የድሮ ረመዳን ወላሂ ሁለት ብስመቲ ባለ 50 50 ብር የወሰድንም ጊዜ አለ። ሐጅም ሄደናል። አልሐምዱሊላህ ወፍቆን ደሞዛችን 100 ምናምን በነበረ ጊዜ ነው። አሁን ይሄው የዚህ አይነት ደርሶብን አልሐምዱሊላህ ታሪክ መስሎ ነው የሚታየን እኛ አልሐምዱሊላህ። ጀዛከላሁ ቢልኸይር። የዛሬው በጣም እኔ ይህንን ህዝብ ሁሉ የድሮ የተመለሰ ነው የመሰለኝ፣ የድሮ የተመለሰ ነው የመሰለኝ። ይህንን ህዝቡን አልቁን ሳየው እኔ በጣም ደስ ብሎኛል። በጣም ደስተኛ ነኝ። አላህ ይስጣችሁ፣ በረካ ሆኑ። አላህ ደግሞ ከዚሁም ወቅት አላህ ያድነንና ያውጣንና የበለጠ የሚሰሩበትን እድሜ አላህ ይስጣችሁ። ለእናንተም እኛ ብታስታውሱን ትልቅ ነገር ነው። አሁን ባለንበት ችግርና የደረሳችሁልኝ በጣም እናመሰግናችኋለን። ይችን ማግኘታችን ረመዳናችሁ ሙባረክ አላህ ብለናል። የሁሉንም መቅቡል አላህ አድርግላችሁ። አላሁመ ሰሊ ብለናል።
ይህንን ሀሳብ በምናነሳበት ሰዓት ቀጥታ የመጣ ነው የትምህርት ቤቱ አስተዳደር ነው። የትምህርት ቤቱ አስተዳደር ወይንም በበላይነት እየመራ ያለው የአወሊያ ልማትና እርዳታ ድርጅት ቢሮ የመጅሊስ ተወካዩ በቅን ነው የተቀበሉን። ሌላ ጊዜም አወሊያ ላይ ለምናደርጋቸው እንቅስቃሴዎች ሁላ በሁሉም የአስተዳደሮች ክፍሎች ያሉ ከታች እስከ ላይ ያሉት በቅን ነው የሚቀበሉን። እነሱም ጨንቋቸው የነበረበት time ነበር። በራሳቸው የተወሰነ ፋብሪካዎች ጋር እንቅስቃሴ ያደረጉበት ቦታ ነበር። ለሲባል እኛ የምናግዛቸው ስንል በጥሩ ሁኔታ ነው የተቀበሉን። ከነሱ ከተገኘው ጋር የኛንም አንድ ላይ አዳምረን ነው ለዚህ ያቀረብነው ማለት ነው።
ያለው ሁኔታ ጥሩ ነበረ። ያው እኛም እንደ ቀድሞ የአወሊያ ተማሪዎች ለጉዳዩ የተነሳ ነው ዘግይተን ነበር። ያው የሳምንታት ጊዜ ነው ይህንን ያደረግነው። ግን አልሐምዱሊላህ የቀድሞ የአወሊያ ተማሪዎች ለአወሊያ ባላቸው እይታና ለአወሊያ ባላቸው ስሜት የተነሳ በአጭር ጊዜ ውስጥ ብዙ ነገር መስራት ተችሏል። አጠቃላይ ይሄንን እንግዲህ በአንድ ሳምንት ውስጥ እስከ 350 ሺህ ብር ነው ተሰብስቦ ወደዚህ ነገር የተመጣው። ይሄ ትልቅ ትልቅ ግብ ነው እና ለአወሊያ ተማሪዎች የቀድሞ ተማሪዎች ለአወሊያ ምን ያክል ስሜት እንዳላቸው የሚያሳይ ነው። ኢንሻአላህ ይሄ አሁን ከጊዜው አንጻር የተደረገ ነገር ነው። አጭር ጊዜ የተነሳንበት ስለሆነ በቀጣይ ደግሞ ከወቅቱ ጊዜ አንጻር ያው ሁሉም ስራ የማይሰራበትና ቤት ውስጥ ተቀምጦ ያለበት ጊዜ ስለሆነ የተሻለና የመጀመሪያ የረመዳን መጀመሪያ ስለሆነ ሊደርሳቸው ይገባል ብለን ስላሰብን በፍጥነት የተደረገ ነው። በቀጣይ በረመዳን መሀል ላይና እንደዚሁም ዒድን አታከን ደግሞ የተለያዩ ነገሮችን ያው እነዚህን የቀድሞ የአወሊያ ተማሪዎች በመተማመን ከአላህ ጋር የበለጠ ነገር እናስፈጽማለን ብለን እናስባለን። እስካሁን ግን ያለው ሂደት በሰዎቹም ፊት ላይ የምናየው በቀድሞ በመምህራኖቻችንና በሰራተኞቻችን ላይ የምናየው ነገር በጣም ደስ የሚልና ጥሩ ስሜት እያየን ያለ ነው። ሁላችንም ከአወሊያ ተማሪ ውጪ ያለንም በዚህ በጎ ተግባር ወቅቱ የሚያስገድደን እስከሆነ ድረስ አብዛኞቹ በዚህ ሰዓት በዚህ ወቅት እንግዲህ ዑምራን በማስታከክ ወደ ተለያየ ቦታ የሚሄዱበት ጊዜ፣ ብዙ ነገር የሚያወጡበት ጊዜ ስለሆነ ያን ወጫቸውን ወደዚያ ዙረው እንደዚሁ ይሄንን ሰደቃ ለአንድ ሰው እንኳን አንድ ሰው ማብላት ያው ያለውን አጅር ሁላችንም እናውቀዋለን። ወለው ቢሸቂ ተምሪን የተባለ ነገር ስለሆነ ያቺን በማስታከክ ሁላችንም የበኩላችንን ማድረግ ከግዴታም ግዴታ ነው ብዬ አስባለሁ። ኢንሻአላህ ወደፊት የበለጠ ነገር እንሰራለን ብዬ አስባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስሜ ሙዘይን አህመድ ይባላል። የስራ ድርሻ ጥበቃ ነው። ልጆች መድረሳቸው ለኛ እንደዚህ መድረሳቸው በጣም የሚያስደስትና በዚህ አመት በቆየሁበት 40 አመት ሆናል ይሄ ነገር መድረሱ በአወሊያ ተማሪዎች እንደዚህ አይነት መስረታቸው በጣም የሚያስደስትና
በጣም ትንሽ ነው ያደረግነው። እንደ አወሊያ መምህራንና ሰራተኛ ውለታቸው በጣም ትንሽ ነገር ነው ያደረግነው። የአጣዳፊ ነገር ስለሆነ ነው ወደዚህ ነገር ውስጥ የገባ ነው። ይህ ካምፔን ይቀጥላል። ሁለተኛ ዙር አለው፣ ሶስተኛ ዙር አለው፣ ዒድ አለ፣ ወደፊት አረፋ አለ። መምህራኖቻችን ሰራተኞች ከሌላው አካባቢ አንጻር የሚከፈላቸው ክፍያ አነስተኛ ነው። በአሁን ሰዓት ላይ ትምህርት ቤቶች በሚከፈላቸው ክፍያ ደረጃ አይደለም እየተከፈላቸው ያለው። ለዚህ ሲባል አወሊያ ደግሞ ለሙስሊም ህብረተሰብ ትልቅ ውለታ ያለባት ቦታ ናት፣ እንደ ሙስሊም ራሱ ስናይ ማለት ነው። ለሲባል እገዛችን ይቀጥላል። ለመምህራን ብቻ ሳይሆን ሰራተኞች ሳይሆን ለሌላውም የምንቀጥልበት ሁኔታ ይኖራል፣ በአካባቢውም ደረጃ ማለት ነው። ለሲባል ማንም የአወሊያ ተማሪም ባይሆንም እንደ ሙስሊምነታችን እነዚህን መምህራንና ሰራተኞች ብዙ ተማሪዎች የሚፈሩበትን ግቢ ሊያግዙ ይገባል። ቀጣይነት ስላለው ከኛ ጋር ኮሚኒኬትን በማድረግ እገዛቸውን እንዲቀጥሉ ፈልጋለሁ።
اللهم ربنا تقبل منا انك انت السميع العليم وتب علينا انك انت التواب الرحيم. اللهم ارفع عنا البلاء والزلزال والشدة والفيروس وكل شيء الله مما يكرهنا. اللهم اصلح بلادنا يا رب، اللهم احفظ بلادنا، اللهم احفظ بلادنا، اللهم احفظ بلادنا. اللهم انصرنا على أعدائنا الذين يريدون أن ينهبوا أموالنا وأموالنا وماءنا وأراضينا إنك على كل شيء قدير. آمين. سلام على رب العالمين. اللهم صل.
የአወሊያ ተማሪዎች አላህ እናንተን አላህ ይነስራችሁ፣ ተነስሩ። ደግሞ ይህንን በሽታ ይህንን በላ አላህ አንሳልን። ዓለም ሰላም አላህ አድርገው፣ ዓለሙን ሰላም አላህ አድርገው። ወንድሞቻችን የሚንቀሳቀሱ አላህ ይጠብቃችሁ፣ እኛንም አላህ ይጠብቃችን። የኢትዮጵያን ሁሉ ሰላም አላህ አድርጋት። ከኢትዮጵያ የመጣውን በላ ቀለል አላህ አድርግልን። ዛሬ የዛሬው ነገር ደስታችን አላህ ይጨምርበት። እንግዲህ ረመዳኑ እንግዲህ በሰላም ልንወጣ ነው። አልሐምዱሊላህ አልሐምዱሊላህ።
ክቡራትና ክቡራን ተመልካቾቻችን በአወሊያ ቅጥር ግቢ ውስጥ ተገኝተን እንግዲህ በዛሬው ዕለት የአወሊያ ቀድሞ ተማሪዎች ማህበር ከአወሊያ ትምህርት ቤት አስተዳደር አካላት ጋር በጋራ በመሆን ባዋቀሩት ኮሚቴ አማካኝነት እንግዲህ ለ480 አካባቢ ለሚደርሱ መምህራንና ሰራተኞች ከአወሊያ ዋናው ግቢ አስኮ አካባቢ እንዲሁም ፒያሳ የሚገኘው አወሊያ፣ እዚህ ዘነበ ወርቅ አካባቢ የሚገኘው የአወሊያ ቁጥር 2 ወይም ነስር ትምህርት ቤት፣ አልከሶ፣ ሐረረን፣ ወሊሶን ጨምሮ ላሉት የአወሊያ የተለያዩ ቅርንጫፎች እንግዲህ ለሚገኙ መምህራንና ሰራተኞች ከትንሽ እስከ ትልቁ በእኩል ደረጃ የሰጡትን አስተዋጽኦ አስመልክቶ ወደ እናንተ ያደረስነውን ፕሮግራም ነው የተከታተላችሁት። በጣም ደስ የሚል ነው። ይሄ መረባረብ፣ ይሄ እርስ በርስ መደጋገፋችን በተለይ ደግሞ አወሊያን የመሰሉ ለታሪካችን ትልቅ ቦታ ያላትን አወሊያን የመሰሉ ተቋሞችን ደግሞ ማገዝ ወደፊት ከፍ እንዲሉ ማድረግ ነው። በተለይ እንደዚህ አይነት ተቋሞች ብዙ ጊዜ ማህበረሰቡ ቸል ሲላቸው የመውደቅ፣ ራሳቸውን የማጣት፣ በተለይ የነበሩበትን ቦታ የማጣት ነገሮች ይበዛሉና ሁላችንም የአቅማችን ድጋፍ እያደረግን ተቋሞቻችንን ልናሳድግ ወንድም እህቶቻችንን ልንደግፍ ይገባል የሚለው የሂባ ቲዩብ መልእክታችን ነው። ለዛሬ በዚህ ተሰናበትኳችሁ። ሙባረክ አደም ፕሮግራሙን በማስተዋወቅ ከእናንተ ጋር ቆይታ አደረግኩኝ። ከካሜራው በስተጀርባ ወንድም ጀማል አህመድ አብሮን ነበረ። መልካም የረመዳን ወር እንዲሆንላችሁ እየተመኘን ተሰናበትናችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።